እንግዲህ ዛሬ እመቤታችን የዓመት ናት። ጸሎተ ማርያም ያደረሳችሁበት ጧፍ ነው። አጥፉና ቤት ወስዳችሁ ውዳሴ ማርያም ስታደርሱ እያበራችሁ እመቤታችንን ተማጽኑበት። እሺ፣ አዎ፣ የሚያማችሁን ቦታ ካለ በእመቤታችን ስም እያላችሁ ተዳበሱበት። ከዚህ በፊት ወይን አምባ አንድ ዶክተር ነበረ። ምናልባት ቪዲዮን ያያችሁ ሰዎች አላችሁ። አፉ ፊቱ ዞሮ ተጣሞ ነበረ። በሕክምናው ነርቭ ነው ተብሎ ብዙ ሞከረ ሞከረ አልሆነለትም። በኋላ እኛ ጋር እየተጠመቀ እንደዚሁ የጥር ማርያም ያንን ጧፍ ወስዶ በእመቤታችን ስም ብሎ ፊቱን ተሻሸ። በኋላ ቤት ገብቶ ድንገት በመስታወት ራሱን ሲያይ ፊቱ ላይ ያለው የጧፉ ጥላሸት ነው። ፊቱ ደግሞ እንደነበረ ሆኖለት ተስተካከለለት። ከዛ ደስ ብሎት መጥቶ መስክሮ ያው ቪዲዮ ራሱ ዩቲዩብ ላይ አለ። እግዚአብሔር ቤት መንገድ እንደሚያድነን አናውቅም አይደል? ስለዚህ ሁሉንም ነገር እግዚአብሔር መድኃኒት ላድርግ ካለ ይችላል። ለሱ ቀላል ነው። በተረፈ ካልጠገባችሁ ቤት ሄዳችሁ የጎደለውም ሙሉ። እሺ እስኪ እንደው ትንሽ እንደው ጎደል ብሏል አልጠገብኩም የሚል እስኪ እጁን ያሳየን። እርግጠኛ ሴጣን ብቻ ነው እጅ የሚያወጣው እንጂ ከሰው እጅ አያወጣም። እና እግዚአብሔር የተመሰገነ ይሁን። ይህንን በረከት እመብርሃን አታሳጣን። በእመቤታችን ስም መሰባሰብ መሰብሰብ፣ በስሟ ታቦቱን አንግሶ ዝክሩን ተቋድሶ መሄድ ይሄ መታደል ነው አደለ? በተደጋጋሚ ተናግሬያለሁ። ይሄንን እድል የማያገኙ ቢሊዮን ሰዎች አሉ። እመቤታችን እናንተን መርጣ ጠርታ ለዚህ በረከት ማደሏ በእውነት ያስመሰግናታል። እኛም ደግሞ እድለኞች ነን። እግዚአብሔር ስለመረጠን ስላደለን ነው ዛሬ ከጠዋት ጀምሮ ሙሉ ጊዜያችንን እስኪ ዝም ብላችሁ አሁን ዛሬ ረቡዕ ነው። ጠዋት ተነሳችሁ ጉድ ጉድ አላችሁ ምንም ሳትሰሩ ወይ ደግሞ ስጋዊ ስራ እየሰራችሁ ሰዓቱ እስከዚህ ሰዓት ይደርሳል አይደል? ያልፋል አይደል? ስንት ረቡዕ ምንም ሳንሰራባቸው አልፈዋል። ስንት ቀናቶች፣ ስንት ወራቶች ዝም ብሎ አልፈዋል። ግን እንዲህ አይነት ደግሞ የተባረከ ዕለትና ቀን ከድንግል ማርያም ጋር ያስውላል። ያልታደለ ጠንቋይ ቤት ይውላል፣ የታደለ እመቤታችን ቤት ይውላል አይደል? በዛሬ ዕለት እኮ በየጠንቋይ ቤት የሚንከራተቱ ብዙ አሉ። በነገራችን ላይ ታውቃላችሁ፣ አሁን ዛሬ ጥር 21 ቀን ባለዛሮች በእመቤታችን ስም ብለው ምዕመናኑን የሚያታልሉበት ብዙ ነገር የሚሰሩበት ነው። ክፉ ደግሞ ዛር ልክ እንደ መንፈሳዊ ሰው ያው መንፈስ ስለሆነ ከቤተሰብ ጋር ቤተኛ ሆኖ ለመኖር እንዲመቸው እንዲህ እንዲህ አይነትን ቀን መርጦ አብሮ ይውላል። የግንቦት ልደታ፣ የግንቦት ሚካኤልን፣ የጥር ማርያምን እንዲህ እንዲህ አይነት ቀኖችን ባለዛሮች አርደው ያነግሳሉ። ይህንን የሚያደርገው አጅሬ ነው። ያልታደሉ እዛ ሄደው ከዛሩ ጋር ይውላሉ። የታደሉ ይኸው ከእመቤታችን ጋር በታቦቱ ተባርከው በዝክሩ በረከትን አግኝተው ይውላሉ። እና ለምሳሌ አሁን ብዙ ሰው ከእመቤታችን ዛሬ የሆነ ነገር ይፈልጋል። ይሄን ነገር አስተካኪልኝ፣ ይሄን ነገር ሙይልኝ፣ ይሄ ጎድሏል፣ ይሄንን ስጭኝ የሚል ሰው ብዙ ሰው አለ። ግን መታችሁ ከእናታችሁ ጋር ውላችሁ በመሄዳችሁ ብቻ እድለኞች ናችሁ። ይሄንን ታስባላችሁ። ግን በእውነት ወጥቶ ገብቶ ከእመቤታችን ጋር ውሎ ዝክር በረከት ቀምሶ ጧፍ አብርቶ ጸሎት አድርጎ ተባርኮ መሄድ በጣም መታደል ነው እና እመቤታችንን አመስግኑልኝ። በተረፈ አደራ ምለው ጸልዩ ነው። እስኪ መቼም ድሮ ይባላል አይደል? ልጅን ሲቀጡ መጀመሪያ በደንብ አብልተው ነው አይደል? የድሮ ሰዎች ካበሉ ካጠጡ በኋላ ነው ጥፋቱን ነግረው በደንብ የሚወቁት። የአሁኑ ግን ሳያጎርስ ነው በጥፊ የሚያልስ። ስለዚህ ቅድም ጠይቅ ያለው እጅ አውጡ ማለትም አፍሬ ያለው እስኪ ስለ እውነት መቼም ዛሬ እመቤታችን ናት አትዋሹ። እስኪ በድንግል ማርያም ቀን በዛሬ ዕለት ውዳሴ ማርያም እስኪ ያላደረሳችሁ ሰዎች እጃችሁን አሳዩኝ። በእመብርሃን ስም ይዣችኋለሁ። ውዳሴ ማርያም ያልጸለያችሁ ሰዎች እስኪ እጃችሁን ወደ ላይ፣ ጆሮ ግንዳችሁ ስራ አታርጉ። እንደ ፓርላማ ከፍ፣ አዎ ከፍ፣ አይታየኝም። እግዚኦ ይህንን ሳይኮ ነው እኔ ተስፋ የምቆርጠው። እኔ ስለ እውነት በዚህ በመናፍስቱ ውጊያ አይሰለቸኝም፣ አይታክተኝም፣ ተስፋ አልቆርጥም።
እኔ ተስፋ የምቆርጠው በምዕመናን ነው። አጋንንት እመብርሃንን ይዤ መቼም ተስፋ አያስቆርጠኝም። እሷን እያገለገልኩ ቅዱሳንን እየዘከርኩኝ ምንም ቢመጣ ተስፋ አልቆርጥም። እኔም አውቀው አባቶቼ ተስፋ የሚቆርጡ ሳይሆን አጋንንትን በተጋድሎ በውጊያ ተስፋ የሚያስቆርጡትን ነው። ገድሉን ሳነብ የእግዚአብሔርን ኃይል ይዘው አጋንንትን ተዋግተው ድል የነሱ እንጂ ድል የተነሱ አባቶች የሉኝም። እኔ ተስፋ የምቆርጠው በምዕመናን ነው፣ በማይጸልዩ። አያችሁ አይደል ምን ያህል ባዶ እንደሆንን። ይሄ ሁሉ ሰው በዛሬ ዕለት ውዳሴ ማርያም አልጸለየም። እመቤታችንን ቅድስት ሆይ ለምኝልኝ አላለም። ግን ደግሞ ብዙ ነገር ከሷ ይለምናል፣ ይፈልጋል። ለነገሩ እኮ አሁን ወደ ራሴ እየተመለስኩኝ ሳስብ ይኸው ስንት ዓመቴ የወር ማርያም የዓመት እስኪ ውዳሴ ማርያም ያልጸለያችሁ መጠየቄን አልተውም። እናንተም ደግሞ አትጸልዩም። እጃችሁን ስታወጡ ሳይ እሳቀቃለሁ ስለ እውነት። አሁን ግን ምንድን ነው እየገባኝ የመጣው? የተዘራው ነው የበቀለው። ምን አልኳችሁ? የተዘራው። ምክንያቱም በአምልኮት ሕይወት የማይኖር መምህር እናንተን ሲያስተምር ይኸው ጸሎት አልባ ሕይወት ፊታችሁ ላይ ሕይወታችሁ ላይ ይታያል። መንፈሳዊ ሕይወት ሳይሆን መንፈሳዊ እውቀት ብቻ ያለው ነው መምህር ሲያስተምሯችሁ ይኸው ጸሎት አልባ ሆናችሁ። የተዘራውን የበቀለው ሌላ ምንም አይደለም። ከየት ታመጡታላችሁ? ስለ ውዳሴ ማርያም ጥቅም ካልተነገራችሁ፣ ስለ ሰይፈ ሥላሴ ጥቅም በደንብ ካልተማራችሁ፣ ስለ ሰይፈ መለኮት ጥቅም በደንብ ካልተነገራችሁ፣ ስለ ዳዊት ጥቅም በሰማይ ያሉ ቅዱሳን መላእክት በምድር ያሉ የሰው ልጆች እንዳመሰገኑበት አባቶቻችን እንደተጠቀሙበት በደንብ ካልተነገራችሁ፣ ድርሳኑ፣ ገድሉ፣ መልካ መልኩ ጥቅሙ በደንብ ካልተነገራችሁ፣ ወንጌሉን ብቻ ተማራችሁ፣ ይኸው እኮ ባዶ ናችሁ። ወንጌል መማር ጥሩ ነው፣ እግዚአብሔርን ያሳውቃል፣ ወደ እግዚአብሔር እንድትሄዱ መንገድ ይሆናል። ግን ከእግዚአብሔር ጋር የሚያገናኛችሁ ጸሎትና ጸሎት ብቻ ነው። መንፈሳዊ እውቀት ሳይሆን ጸሎት ነው ከእግዚአብሔር ጋር የሚያገናኛችሁ። እኔ አሁን ሳይ ቲክቶኩ ላይ፣ ዩቲዩብ ላይ፣ የትኛውም ማህበራዊ ሚዲያ ላይ ወጣቱ በቃ ይከራከራል። ከፕሮቴስታንት ይከራከራል፣ ከጆቫዎች ይከራከራል፣ ከካቶሊክ ጋር ይከራከራል። እርስ በእርስ ደግሞ ኦርቶዶክሱ ለኦርቶዶክሱ በቀኖና በዶግማ ይከራከራል። መንፈሳዊ ሕይወታችን የክርክር፣ መጨረሻው ደግሞ የነገር አይስማሙማ፣ ይጣላሉ። ግርም እኮ ነው የሚለው። የጸሎት ሕይወት የለንም፣ የአምልኮት ሕይወት የለንም። ሁሉም አሁን ወጣት የሚፈልገው ማወቅም የሚፈልገው መንፈሳዊ እውቀት ነው። መንፈሳዊ ሕይወት እንዴት እንደሚኖር ማንም አይፈልግም፣ ቢፈልግም አይኖርም። በነገራችን ላይ መንፈሳዊ ሕይወትና መንፈሳዊ እውቀት በጣም ይለያያል። መንፈሳዊ እውቀት ካላችሁ እግዚአብሔርን ልታውቁ ትችላላችሁ። ድንግል ማርያም፣ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ የቤተ ክርስቲያንን ቀኖና ዶግማ በደንብ ልታውቁ ትችላላችሁ። ማወቅ የትም አያደርሳችሁ። ማወቅ አርዮስን አልጠቀመውም፣ ወደ ክህደት ነው የወሰደው። በስርዓት በትንሹ የሚመጥናችሁን ካወቃችሁ ለእናንተ እኮ በቂ ነው። ድሮ እኮ የነበሩት እናት አባቶቻችን የነበራቸው መንፈሳዊ እውቀት ሳይሆን መንፈሳዊ እምነት ነው። ሳይጸልዩ ይደረግላቸዋል። ሳይጸልዩ እግዚአብሔር ይሰማቸዋል። እኛስ ጸሎት የለም፣ እውቀት፣ ሆይ ሆይታ፣ ክርክር፣ ንግግር፣ ግን ውስጣችን መንፈሳዊ ፍሬ የሌለበት ባዶ። አብዛኞቻችን እኮ ገለባ ሆነናል። ይኸው እኔ እኮ ውጤቱን አየሁ። ይሄ ሁሉ ሰው የዛሬ ዓመት እንደዚሁ በአንድ ወቅት እመቤታችን ጥር 21 ቀን እሁድ ውላ ወይን አምባ ያ ሁሉ ሺህ ሕዝብ ግጥም ብሎ እስኪ ውዳሴ ማርያም ያልጸለያችሁ ሙሉ ሕዝብ ነው ያወጣው። እንዴት እንዳፈርኩ! ያሳፍራል። በጣም ነው የሚያሳፍረው። ታዲያ አሁን እኛ ድንግል ማርያም እናታችን ናት ብለን አፋችንን ሞልተን መናገር እንችላለን? ጸሎት የሌለበት እናትነት የውሸት።
ዝም ብላችሁ ማርያም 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 ምንም አታመጡ። እመቤታችን የምትቀርባችሁ በጸሎት ነው። ቅድም እኮ ተናግሬያለሁ። በዚህ ዕለት ብትችሉ ውዳሴ ማርያም፣ የበረታችሁ አርጋኖን፣ ሌሎቹንም ጸሎት ጸልያችሁ እመቤታችንን መማፀን ነበረባችሁ። ጥሩ ነው። እናንተ ታድላችኋል። ባትጸልዩም በታቦቱ ተባርካችኋል። ይኸው ዝክር በልታችሁ ጧፍ አብርታችሁ እመቤታችንን ተማጽናችኋል። ከእናንተ ደግሞ የባሱ አሉ። ከንግሱም ከበረከቱም ከዓለማዊ ሕይወቱም ከመንፈሳዊ ሕይወቱም የሌሉበት መሀል ሰፋሪዎች ግራ ይገባቸው። ኧረ ተዳፍነናል እኮ። ምንድን ነው የያዘን? ምንድን ነው ያፈዘዘን? ሰው የጸሎት መጽሐፍ ገለጥ አድርጎ በዕለተ ቀኗ ውዳሴ ማርያም አድርሶ እመቤታችንን ለመማፀን ጊዜ ከሌለው ወይም ደግሞ ከሰነፈ ታዲያ ይሄ ሰው እንዴት ነው የድንግል ማርያም ልጅ የሚሆነው? እመቤታችን የማይጸልይ ልጅ የላትም። አሁን እኮ እናንተ የዕለት ውዳሴ ማርያም ነው አይደል የተዋችሁት? ቅድም ሳስተምር ሰምታችኋል አይደል? የእመቤታችን ሕይወት ሙሉ ምን ነበር አልኳችሁ? ፈተና መከራ ነበር አይደል? እንዴት የአምላክ እናት ሆኜ እራባለሁ? እንዴት የአምላክ እናት ሆኜ እጠማለሁ? እንዴት ፈጣሪን ወልጄ እሰደዳለሁ? እንዴት የሁሉ መከራ ይደርስብኛል አላለችም። ባኮቴት በጸጋ በበረከት ተቀብላ ዝም ችላ ነው የኖረችው። የእመቤታችንን ሕይወት ገለጥ አድርጋችሁ ስታዩ የምትማሩት ትዕግስትና ጽናት ነው። እዚህ ውስጥም የለንበትም። ጥሩ ነው እንኳን መጣችሁ። ግን ጸሎት የሌለበት መንፈሳዊ ሕይወት የትም አያደርሳችሁ። ነግሬያችኋለሁ። ወንጌሉን ብትማሩ ስለ ሰማይ፣ ስለ እግዚአብሔር፣ ስለ ገነት፣ ስለ ሁሉም ነገር በደንብ ሊያሳውቃችሁ ይችላል። ግን ወደ እግዚአብሔር የሚያደርሳችሁ ጸሎት ነው። ከእግዚአብሔር ጋር የሚያገናኛችሁ ጸሎት ነው። ይገርማል። እኛም ባዶ ሆነን አስተማርን፣ እናንተ ውስጥም የምናየው ባዶነት ነው። እኛ አንጸልይም፣ እናስተምራለን። ያፈራናቸው ምዕመናን የማይጸልዩ፣ እኛም አንሰግድም፣ ያፈራነው ያስተማርነው ምዕመን ይኸው የማይሰግድ እንዲህ ነው አይደል? ሊሆን ነው እ ለመስገድ ጎንበስ የሚል ጉልበት የሌለው ወጣት ሆነ። በየመጠጥ ቤቱ ለመልከስከስ ግን ጉልበት አለ። ማረኝ ብሎ እጅ ለመዘርጋት እጁ ያጥራል። ለድብድብ ለነገር እጁ ይዘረጋል። እኔ እስከ መቼ እንደዚህ እንደምትቀጥሉ አላውቅም። እኔ ቅድምም ነግሬያችኋለሁ። እኔ ስለ እውነት ታውቃላችሁ፣ ራሴን ማድነቅ አይደለም። ሳገለግል አይሰለቸኝም፣ ሳጠምቅም አይሰለቸኝም። አይደለም እዚህ ይኸው እዚህ ውስጥ አሉ። ባለፈው ስናገር ሰምታችኋል። እንግሊዝ ሀገር ለንደን ላይ ለ7 ሰዓት እግሬ እስኪንቀጠቀጥ ቆሜ አጥምቄያለሁ። ለ7 ሰዓት። ምናልባት ይኸውላችሁ 7 ሰዓት ሲባል እዚህ ማጠምቆ 7 ሰዓት እና እንግሊዝ ያለው 7 ሰዓት አንድ አይደለም። ያ በሰዓት ከተቆጠረ 14 ሰዓት ነው የሚሆነው። እዚህ መንፈሱን ሳስጠራ የሚያግዙኝ አሉ፣ የሚወጥሩልኝ አሉ። ከተሸኘም ቀላል ነው። እዛ ራሴ ነኝ የምጯጯኸው። ቱቦ ይዤ፣ መስቀል ይዤ፣ የታመመም ይዤ መለስተኛ ሳይሆን ከባድ wrestling በሉት፣ እረፍት የሌለው ስለ እውነት ሁሉም ነው የሚጮኸው። 100 ሰው ቢገባ 80 ይጮኻል። እግዚአብሔር ያሳያችሁ። እረፍት የሌለው ጆሮ እስኪደናቆር አጋንንት እየጮህብኝ እየታገልኩ ሳልታክት ለ3 ወር ከ10 ቀን አገልግያለሁ። እኔ አይሰለቸኝም። ጉልበት የማን ነው? የእግዚአብሔር ነው። ደግሞ እኮ ይሄንን ጉልበት ይዤ ብቀመጥ ነገ ሞታለሁ። ስሞት እኮ ጉልበቴ ስጋዬ የአፈር ማሟሻና የምስጥ መናከሻ ነው። ከዛ ውጭ ያለ እንደኛ ስጋ እ ዛሬ ለመስገድ ጉልበታችሁን የቆጠባችሁ ሰዎች ነገ እኮ ካፈር ነው የሚገባው፣ ካፈር ነው የሚደባለቀው። ዛሬ ቤተ ክርስቲያን እኮ አልሄድም አልመላለስም ያላችሁበት እኮ እግራችሁ ነገ እኮ ስትሞቱ ተጠርዞ ተገንዞ ታስሮ እኮ ለቀብር ይመጣል። ምን ታሪክ አለን? ሰንባች እንሁን ሟች አናውቅ። ለነገ እኮ ምንም ዋስትና የለንም። የዛሬ ነው። ነገን እግዚአብሔር ነው የሚያውቀው። ለቀኑ ክፋቱ ይበቃዋል ተብሏል። ምኑ ይበቃዋል? ክፋቱ። ነገ ምን እንደሚመጣ አታውቁም።
ዛሬን ነው መጠቀምና እኔ ምን እንደነካችሁ ምን እንዳዞሩባችሁ መብራን ትወቀው። በሌላ ቀን ባዘቦት ቀን okay እሺ አትጸልዩ። በእመቤታችን ቀን ካልጸለያችሁ መቼ ልትጸልዩ ነው? በስመ አብ። አንድ ነገር ልንገራችሁ። ድሮ በዲቁና እያለሁ እንጦጦ በ21 በጣም የምናፍቀው የምጓጓው ቀን ነው እና የሚገርማችሁ የእመቤታችን ቀን እንጀራም አልበላም ወጥም አልጠቀምም። እየዞርኩ ዝክር ነው የምበላው። ዝክር ባለበት ሁሉ ሄኖክ አለ። ሰዓቱ ከደረሰ ከቅዳሴ መልስ ሄጄ እዛች ጋር ዳቦ አለ፣ ያችን ቃርማለሁ። እዛ ጋ ንፍሮ አለ፣ ያችን ለቅማለሁ። እዛ ጋ ንፍሮ አለ፣ ያንጠጣለሁ። የእመቤታችን ቀን ዝክር ስበላ ውዬ ተደስቼ ነበረ እማድረው። ስለ እውነት 21 የሚሏት ቀን እኔ አሁንም ድረስ ይረዝምብኛል። አሁን ጥር 21 ነው። የካቲት 21 ቀን እስኪመጣ እኔ ይጨንቀኛል፣ ይናፍቀኛል። ሰማችሁኝ አይደል? ለምን መሰላችሁ? ቀኑ የማን ነው? የእሷ አይደል? ሁሌ ትሰማለች፣ ግን በዕለተ ቀኗ ደግሞ ምን ታደርጋለች? አብዝታ ትሰማለች። ያረፈችበት ቃል ኪዳን የተቀበለችበት ስለሆነ ቀኗ ነው። ያ ቀን በጣም ይናፍቀኛል። ስለዚህ ባካችሁ ካልታገላችሁ፣ እንደ አቅማችሁ ካልለፋችሁ፣ ግድ የለም ሁሉም ነገር እየባሰ ይመጣል። ተው፣ እንደኛ የሚለምናችሁ የለም። አሁን እኮ እናንተ አይደለም የሚረዳችሁ የሚረዳችሁ እኮ ሰው የለም። ምን ያስጨንቃችሁ? ምን ያድርጋችሁ? የውስጣችሁን ጭንቀት፣ የውስጣችሁን ብሶት እንዴ የቤተ ክርስቲያን አባቶች እኮ አላውቅ ብለዋል። ቤተሰብ እንኳን እኮ የእናንተን ችግር አያውቅም። ማግባት እየፈለጋችሁ አታገቡም። ቤተሰብ አግቡ ይላል። መች ማግባት አቃታችሁ? ግን ከውስጥ ታስራችኋል። ስሩ ትባላላችሁ። ማን ስራ ይጠላል? ከውስጥ ታሰራችሁ፣ እድላችሁ ተወሰደ። የሆነ ነገር ጀምራችሁ ከጫፍ አይደርስም፣ ይበላሻል። ቢሳካላችሁ ሁላችሁም ደስ ይላችኋል። ግን የማታዩት የህይወት እንቅፋት አለ። ሰው ሊረዳችሁ አይችልም። ሰውም ሊያውቅላችሁ አይችልም። ውስጣችሁን የምታውቁት እናንተ ናችሁ። ውስጣችሁን የሚያይ እግዚአብሔር ነው፣ እመቤታችን ናት። ስለዚህ ጸልያችሁ እመቤቴ ፍቺኝ፣ ችግሬን አርቂልኝ በሉ። ያው መቼም ለፍልፍ ብሎኝ ነው አይደል? ግን እየሰማችሁኝ ነው? ብትሰሙማ መቼ ሁሉ ሰው እኮ እጅ ያወጣል። እኔ ሁሌ እኮ ነው የምናገረው። ጸልዩ ብዬ ያልጮኩበት ጊዜ አለ እንዴ? የችግራችሁ ሁሉ እኮ ቁልፍ ጸሎት ስለሆነ ነው። ወጣቶች ብዙ አላችሁ፣ አትጸልዩም፣ አትሰግዱም። ጎልማሶቹስ ትልልቆቹስ ቢያቅታችሁ ቁጭ ብላችሁ መጸለይ ያቅታችኋል? ያቅታችኋል ወይ? ከኛ እንኳን ብትማሩ ማለት ነው። እስኪ ትንሽ እንኳን ብንጠቅማችሁ ብዬ እስኪ አንዳንዴ እኮ ገበናችንን ሁላ እኮ እንነግራችኋለን በችግር ምክንያት። አሁን እኔ ሌሊት 9 ሰዓት ነው የተነሳሁት። ስንት ሰዓት አልኳችሁ? ማታ 6 ሰዓት ተኩል ነው የተኛሁት። ስንት ሰዓት ነው የተኛሁት? 3 ሰዓት። ማን ቢያድለኝ? አዎ 9 ሰዓት ተነሳው። ውዳሴ ማርያሙን፣ አርጋኖኑን፣ ባርቶሱን፣ ሰይፈ ሥላሴ፣ ሰይፈ መለኮት፣ ዳዊቱን፣ መልካ መልኩን ሁሉንም ስለው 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 ነጋብኝ። ጸሎቴን ጨረስኩ። ወደዚህ መጣሁ። ከመጣሁ በኋላ አሪፍ አይታችሁኛል። ጠዋት አስተማርኩ፣ ታምር አነበብኩ፣ ከታቦቱ ጋር ዞርን፣ በረከት ሰበሰብን፣ እንደገና አስተማርኳችሁ። ከዛ ይኸው ወደ ዝክር ይኸው አሁንም ቆመናል። እንዲህ የምንለፋው ወይም ደግሞ እንዲህ የምታትረው እመቤታችን እንድትለመነኝ ነው። በተለይ ስለ እውነት እኔ እመቤታችንን ምላት ህዝቡም አልተረዳኝም፣ ህዝቡም አላወቀልኝም። እኔ ሳይሰለቸኝ ትዳሬንም ልጆቼንም ጊዜ አሳጥቼ ብዙ ነገሬን ትቼ አገለግልሻለሁ። ህዝቡ ደግሞ አይጸልይም አይሰግድም፣ ግን እንደው በቸርነትሽ የመጣው ማሪያቸው ነው የምልህ። እንደው ድካሜን አሁን እናንተ ይሄንን አገልግሎት ስንሰጣችሁ ለእናንተ ምንም አይመስላችሁም።
ያለውን ድካም እኛንን የምናውቀው አብሮኝ የሚያገለግሉት ደሞዝ የላቸውም፣ ሰባራ ሳንቲ አልሰጣቸውም። ወጣትነታቸውን ጊዜያቸውን መስዋዕት አድርጎ የሚያገለግሉት እናንተ እንድትድኑ ነው። ሌላ ምንም አይደለም። በበጎ አድራጎት ነው የሚያገለግሉት። ሳያችሁ ተስፋ ታስቆርጦኝና ግን ደግሞ እመቤታችን ተስፋ ስለማታስቆርጠኝ ህዝቡ ታግሎ ጸልዮ ሰግዶ እኔንም አግዞኝ ባይድንም እኔ እታገላለሁ፣ ለፋለሁ፣ አንቺ ተጨመሪበት፣ አንቺ እንደ ሰው ችግር ሁኔታ ማሪያቸው ነው ምላት። ሌላ ምንም የምለው ነገር የለም። ምክንያቱም ታደክማላችኋል፣ ስትታዩ ታሰለቻላችሁ፣ ተስፋ ታስቆርጣላችሁ። ሌላ እኮ አይደለም፣ 10 ደቂቃ ለእመቤታችን ጊዜ እኮ አታችሁ። ይኸው እመቤታችን እንደ ሰማይ ራቀቻችሁ። በጣም ቅርብ ናት። እመቤታችን ሩቅ አታድርጓት። የመጨረሻ የቅርብ ቅርብ ናት። ብትለምኗት ቅርብ ናት። ወይ ደግሞ እኮ አንድ ሳምንት ጸሉና ትተውታላችሁ። አንድ ወር በርትታችሁ እርግፍ አድርጋችሁ ወጥ የሆነ መንፈሳዊ አቋም የላችሁ። የነብርን ጭራ አይዙትም ከያዙት አይለቁትም ይባላል። ምን አልኳችሁ? የነብርን ጭራ አይዙትም ከያዙት አይለቁትም። ለምን መሰላችሁ? ነብር ጉልበቱ ያለው ጭራው ላይ ነው። ስለዚህ ነብርን ጭራውን ከያዛችሁ ጉልበቱን ያዛችሁ ማለት ነው። ነብር ደግሞ በባህሪው 360 ዲግሪ ነው የሚሽከረከረው። ከፊት ብትይዙ ዞር ይበላችኋል። ጭራውን ከያዛችሁት ግን ያንን የመሰለ ነብር ጉልበተኛው የሚተጣጠፈው ድመት ይሆናል። አይያዝም። ጭራው ከተያዘ አይለቀቅም። ከለቀቃችሁት ምን ስለሚያደርግ? ዞሮ ስለሚበላችሁ። ስለዚህ ምንድን ነው የሚደረገው? ጭራውን ይዘው ሰውን ድረስልኝ ነው። ከዛ ያው ተመቶ ይሞታል ወይ ደግሞ ሰው ያስጥላችኋል። የመናፍስት ውጊያ አይጀመርም። ከጀመራችሁት ጠበቅ አድርጋችሁ ያዙ። ከለቀቃችሁት የበለጠ ነው የምትፈተኑት። ውጊያው ይበረታል። ገባ ወጣ አያስፈልግም። አንድ ሰሞን ሰግዳችሁ፣ አንድ ሰሞን ጸልያችሁ፣ አንድ ሰሞን ትታችሁ ገባ ወጣ ስትሉ የበለጠ ይፈትናችኋል። ደግሞ እስኪ ልመዱ። መንፈሳዊ ሕይወትና ጸሎት እድገት አለው። ስትጀምሩ ከውዳሴ ማርያም እሱን ጸልያችሁ ጸልያችሁ ደግሞ ወይ መልኳን ወይ ጸሎተ ባርቶስ እሱን ብላችሁ ብላችሁ ትልቁ የእመቤታችን ምስጋና የሚባለው አርጋኑን ነው፣ ረዘም ያለ ደቂቃ የሚወስደው። እሱን ደግሞ ጸልያችሁ ከዛ ራሳችሁን ማለማመድ። አንዳንዶቻችሁ ጸሎቱን ገልብጣችሁ ነው የምትጀምሩት። በአንድ ጊዜ ትጀምሩና ሁሉንም እርግፍ አድርጋችሁ ትተዋላችሁ። ያኔ ደግሞ እንደ አዲስ መጀመር አትችሉ። ይኸውላችሁ 500 ትሰግዱና ሲሰለቻችሁ ትተውና ወይ ደግሞ 200 300 ሰግዳችሁ ሲሰለቻችሁ ትተዋላችሁ። ከዛ ከተወሰነ ጊዜ በኋላ ለምንድን ነው ማልሰግደው ብላችሁ 500 ስትሰግዱ አጅሬ ቀጥቅጦ ቁጭ ያደርጋችኋል። አትችሉም። ከዛ በኋላ ሽባ ነው የምትሆኑት። ጸሎት፣ ስግደት እድገት አለው። ግን እኔ አደራ ምላችሁ ግድ የለም ለራሳችሁ አትነሱ፣ የእኛንም ውለታ ገደል አትክተቱ። እኔ ስለ እውነት አሁን ታውቃላችሁ አይደል? አሁን እኛ ላይ የተለጠፈ ስም አለ አይደል? እስኪ ሁላችሁም የምታውቁት ምንድን ነው የሚሉን እነዛ የእኛ ቤትም የውጮቹ ምንድን ነው የሚሉት? ሐሰተኛ አጥማቂ። ከዛ ስድብ ሲያስድብ ምኖች ናቸው የሚሉት? ጠንቋይ። ሌላስ? ደብተራዎች ይሉን የለን ምታት። ቆይ እሺ፣ አሁን እኔ ሐሰተኛ አጥማቂ ከሆንኩኝ እናንተ ምንድን ናችሁ? ሐሰተኛ ተጠማቂ አይደለ እንዴ? እኔ ሐሰተኛ አጥማቂ ከሆንኩኝ የማጠምቀው እውነተኛ ሳይሆን ምኖችን ነው? ሐሰተኛ ተጠማቂዎችን ነው ማጠምቀው። ስለዚህ የምትሰደቡትም እኮ እናንተ ናችሁ። እሺ እኔ ደብተራ ልባል፣ ጠንቋይ ልባል፣ የምሰደበው በማን ነው? በእኔ ነው በእናንተ ነው? በእናንተ እኮ ነው የምሰደበው። የእናንተን አይነ ጥላ በስላሴ ስም ውጣ ባል፣ ያሰራችሁን ደብተራ ፍታ መተት ልቀቅ ባል፣ ዛሩንም ቡዳውንም ሌላውንም በስላሴ ስም በድንግል ማርያም ስም ልቀቅ ብለን ስለተናገርን በእናንተ ተጠመድን። እኔንም ማየት ያውቁኛል። አንዳንዱ እኮ ደብተራዎች የሚጠምዱኝ በራሳችሁ ችግር ነው። ከዚህ በፊት ተናግሬያለሁ። ደውሎ ለምንድን ነው ልጅቷን ማትተዋት? እንዲህ ብላ ሰድባኛለች፣ አልለቃትም፣ ከመሃላችን ውጣ፣ ምን አግብቶ ነው የምትሸኝላት? ወደ አንተ ዞራለሁ አለኝ። ዙር፣ አልለቅህም አለኝ። አትልቀቀኝ አለው እኮ እኔ አልደበቅም። የማገለግልበት ቤተ ክርስቲያን አለ። ስትፈልግ በመተት ስትፈልግ በአካል መምጣት ትችላለህ። ይሄ ሁሉ እኮ ወዳ ውስጥ የምንገባ በእናንተ ነው እንጂ በእኛ አይደለም።
ምን ችግር አለ? እንደ ማንኛውም ካህን እኮ አገልግዬ ሹልክ ብዬ ወጥቼ ቤቴ የራሴን ስራ መስራት ይቻላል አይቻልም? ይሄ ሁሉ ዕዳ የመጣው እኮ በእናንተ ነው። ለእናንተ ስለታገልን፣ እናንተን የሚፈትኑን መንፈስ ውጣ ስላልን፣ እያጠመቅን ዳኑ ስላልን እኮ ነው የምንሰደበው እኮ። ሌላ ምንም ምንም እኮ የሚያገናኘን ነገር የለም። ደግሞ የሚገርማችሁ እግዚአብሔር ይመስገን በማውቀው ሳይሆን በማላውቀው ሰው ነው የምሰደበው። አሁን ይሄን ሁሉ ሰው እኔ አላቅም። ለአገልግሎት አይደል የመጣችሁት? ስለዚህ በማላውቀው ሰው እሰደባለሁ። እናንተን አገልግለን የተረፈንም ስድብ ነው፣ የተረፈንም ዛቻ ነው። አያችሁ አይደል? በቀደም ባልጩት ድንጋይ ይዘው መጥተው፣ ይሄ ሁሉ እኮ የእናንተ ጣጣ ነው፣ የኔ አይደለም። እኔማ እንደ ማንኛውም ካህን ቤቴ እኮ ቁጭ ማለት ስራዬን መስራት እችላለሁ። ድሮም አስተምራለሁ። ቅስና ከመቀበሌ በፊት በዲቁና እያለሁ ብዙ መጽሐፍ ጽፌያለሁ። አሁን የምታነቧቸው የነበሩት አብዛኞቹ ያን የጻፍኳቸው ናቸው። ከ10 ዓመት በፊት መጽሐፍ እየጻፍኩ ይኸው ወደ ስምንት መጽሐፍ አለ ቤት ከእጅ አልወጣ ብሎ ጊዜ አጥቼ ለእናንተ ለእናንተ ስታገል ጊዜ አጣሁ። ትዳሩም ምንኩስና በሉት ወይ እንግሊዝ ወይ አሜሪካ ሄዳለሁ። 3 ወር፣ 2 ወር፣ 6 ወሩን ምንም ሰንብቼ ቆይቼ እዛ ታግዬ እመጣለሁ። እዚህም ስመጣ እታገላለሁ። ልጆቼን መጥቼ ሳይ አደጋችሁ ይላሉ። 3 ወር ቆይቼ ስመጣ የሚገርም ነው፣ እናንተ አደጋችሁ ይላሉ። እንደ ጎረቤት ሰው የራሴን የገዛ ልጆቼን። ይሄ ሁሉ ዋጋ የምንከፍለው እንድትድኑ ነው። እባካችሁ ተረዱ። እባካችሁ በጸሎት እርዱን። ግድ የለም ለሁለት ጸሎት ጊዜ አትጡ ብዬ ተናግሬያለሁ። ለውዳሴ ማርያምና ለሰይፈ ሥላሴ። እስኪ አታዳምጡኝ፣ ስሙኝ እስኪ። ምጣድም ይሰማል ተብሏል። ቢሆን ማዳመጥ ነበረ። አታዳምጡም እና ውዳሴ ማርያም፣ ሰይፈ ሥላሴ ለመጸለይ ጊዜ አትጡ። አለበለዚያ ጊዜ ያጣችሁላት እመቤታችን በችግራችሁ ጊዜ ለእናንተ ጊዜ ታጣለች። ብዙ የሚያለቅሱባት፣ ብዙ የሚያነቡባት፣ ብዙ የሚለምኗት ልጆች አሏት። ፊቷን እጇን ወደ እነሱ ነው የምትመልሰው። አለበለዚያ ችግራችሁን ተሸክማችሁ ትኖራላችሁ። እኛም ልፉ ተብለናል፣ እንለፋለን። እንዳልኳችሁ ነው። የነብር ጭራ እያዘ እዚህ አገልግሎት አይገባም፣ ገብቻለሁ። እግዚአብሔር እንደፈለገ ያደርገኝ። መብራን ጥላ ከለላ ትሆናችሁ በሰላም ወደ የቤታችሁ ሂዱ። አሁን ይሄ እልል ያስብላል እንዲያስለቅሳል እንጂ እንዲህ ወቅጫችሁ እንደው እናንተ የእልልታ ሰዎች አሁን ይሄ እልል ያስብላል። አሁን እኔ አዝኜ በእውነት ይኸው እኛ እህሏ እንኳን እኮ አልቀመስም። በባዶ አፍ እናንተ ትቀየራላችሁ። እልልልልል እግዚኦ መሐረነ ክርስቶስ። እንደው እልል በሉ ወደ ቤታችሁ ሂዱ። ኧረ ተይ እባክሽ፣ ኧረ